እና በጭራሽ እኔ ማላቃቸውን ትላልቅ ነገሮች አድርጎልኛል። እኔ ሰማይ ምድር ቢደበላለቅ ሃይማኖቴን አልቀይርም። ይህን ማለት ግን ጻድቅ አይደለሁም። እኔ ጻድቅ አይደለሁም፣ እጠጣለሁ፣ ኃጢአተኛ ነኝ። እንደውም አሁን ስድብ ጀምሬያለሁ ምናምን። ከገላገለኝ ይገላግለኝ፣ ካልሆነ ግን እኔ ትክክለኛ መንገዴ ናት ብዬ የማስበው ኦርቶዶክስ ናት። ለምን በጣም ተአምር የሚመስል ሌላ ብዙ ማልነግርህ ነገር አለ ያልተፈጸመ ነገር ስለሆነ፣ ግን ህይወቱ ውስጥ አለ። እኔ ህይወቱ ውስጥ ይሄ በስብከት አይደለም። እኔ ኦርቶዶክስ ስሆን በስብከት አይደለም። ፕሮቴስታንት ሆኛለሁ፣ ለመስለም ሞክሬያለሁ፣ ይሄ ቡዲዝም ሆኛለሁ። እንደዚህ ምናምን ይሄ ቁጭ ብዬ ለመመሰጥ እናቴ ትሙት ሁሉንም ሃይማኖት ሞክሬያለሁ። ግን
እና ማሳየት ቀን ክርስቶስን ገልጠን ማታ ደግሞ ሰይጣንን የጨለማ ልጆች አይደለን፣ ልጆች ነን። የሚያምርብንን እናውቃለን። በየትኛው መንፈሳዊነት መሄድ እንዳለብን እናውቃለን። ለዘመናት ስንተችበት ያለበትን ነገር ማቆም አለብን። ኦርቶዶክሳውያን የመጠጥ ልጆች አይደሉም። የክርስቶስን ስጋና ደም የሚበሉ የሚጠጡ ናቸው። ለቅዱስ ቁርባን መድረስ እንኳን ባንችል ለመድረስ እንጸልይ እንጂ ራሳችንን በማይረቡ ነገሮች ማዳከም የለብንም። ቀን ሙሉ በረከታችንን ስንሰበስብ ውለን ማታ ለሰይጣን ማስረከቡ አግባብ አይደለም። ቀን ሙሉ ምንጣፍ እየተሸከምን፣ ታቦቱን እየሸኘን፣ እያገለገልን፣ ፀሐዩ እያቃጠለን፣ እያላበን፣ በጣም እየደከመን ውለን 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 ልክ ታቦቱን አስገብተን እኛ ወደ መጠጥ ቤት ምንገባ ከሆነ ደግሞ ይሄ አግባብ አይደለም። እግዚአብሔር በእንደዚህ አይነት ድካም ውስጥ ያለነውን ይርዳል። ቤተክርስቲያንንም የማይመጥን አገልግሎት ነው። ለውጥ ደግሞ የሚጀምረው ከራስ ነው። አንድ ሰው ለመለወጥ ካሰበ እሱ ከቀረ ሌላውም ራሱን ለመለወጥ ከሞከረ ሁሉም ራሱ የሚያደርገውን ድክመት ከቀረ የእያንዳንዳችን ድምር ውጤት የብዙዎቻችን ለውጥ መሆን ይችላል።
እውነት ነው። እንትን የሚጠቅማችሁ ከሆነ እኔ በኦርቶዶክስ ውስጥ ሁሉም ነገር ስለተፈጸምልኝ እንትን ይሄ ውዳሴ ከንቱ አይሆንም እና ለጆሲም ልንገረው፣ እኔ በራስ በኦርቶዶክስ ውስጥ ያየሁትን ማለት ነው። ተረት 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 የሚመስሉ ነገሮች እኔ አሁን ሰማይና ምድር ቢደባለቅ ያው ከኃጢአት አልወጣሁም። እሱ ራሱ ውጣ ሲለኝ እወጣለሁ። ግን ለእኔ እስከዛሬ ቅዠት የሚሆኑብኝን ታሪኮች በቤተ ክርስቲያን አይቻለሁ ማለት ነው። አንደኛው ደብረ ሊባኖስ አቡነ ሀብተ ማርያም ገዳም ታውቀዋለህ? ሄዳ
ሄጃለሁ።
አዎ፣ እዛ ገዳም ነው እና አንድ ለ3 ወር ቁጭ ብዬ ነበረ። እዛ ለወጥ አካባቢ ሰው ሞቶ ተሸክሞት ወደ ላይ ነው፣ እዛው የሚቀበር ሰው የለም፣ ወደ ላይ ነው የሚያወጡት በእንትን ተሸክሞት ማለት ነው።
እሺ።
እና የዛ የጽና እምነት የለም፣ ከጽና የሚተርፈው እምነቱ ውጭ ላይ የሚቀመጥ እና ብታለለቅ ስህተቱን ምኑ ትሁን አላውቅም። ጸበል ቦታ አለ አይደል? ወንዝ፣ ቀጭን ወንዝ ነገር።
ጸበል ቦታን አላውቀውም።
እሱን ሲሻገሩ ከዛ ዘግና እዛ ላይ ትወረውርበታለች ማለት እና ሰውየው ነፍስ ዘራና ቀብርተኛው እንዳለ እልልልል ይላል ማለት ነው። ሰዎች የጻድቃን ነገር የሆነ ተረት ምናምን አሁን አድርገው ምናምን ሲያወሩ ለእኔ አይገባኝም። ገባ? ለምን በአይኔ ያየሁትን እውነት ነው እኔ የማወራው። ይሄ ሌላው የተፈጸመልኝ አንድ ነገር ልንገርህ። 3 ቀን ተመሳሳይ ህልም አየሁ። ተመሳሳይ ህልም አየሁና መርጦ ለማርያም መጀመሪያ የሄድኩበት ጊዜ ነው። ተመሳሳይ ህልም ነው። የሆነ መነኩሴ ይመጣና በህልሜ የሆነ ቤት ውስጥ ቦምብ ይፈነዳል፣ እኔ ተርፋለሁ። ልብሴን እንደዚህ ሰጠኝና ተነስተህ ወደ መርጦ ለማርያም ሂድ ይለኛል። እኔ መርጦ ለማርያም የሚባል ቦታም አላውቅም። እና ክለብ ቤት ነኝ እየጠጣው። ሜሮን ታደለ የምትባል ልጅ ታውቃላችሁ? አንድ ጊዜ ታፈና የነበረች ልጅ ፌስቡክ ላይ የሆነ ክለብ ቤት እየጠጣው search አደርጋለሁ ዩቲዩብ ላይ መርጦ ለማርያም የት እንደሚገኝ በጥብጦኛል። እዛ መሄድ ፈልጌ ማለት ነው። 3 ቀን ነው ተከታታይ ነገር ያየሁት። ከዛ አየችውና እንዴ ለምንድን ነው ይሄን የምታደርገው ስትለኝ አይ ፈልጌው ነው ሰው ጠይቆኝ ስላት እንደዚህ እንደዚህ ነው የሚሄደው ምናምን አለችኝ። ሄድኩ በግንድ ወይን ምናምን ሄድኩ። ስሄድ ማንን አገኘሁት? በህልሜ ተነስና ወደዛ ሂድ የሚለኝ ሰውዬ ቁጭ ብሎ እየጸለየ ዛፍ ስር። እና በጭራሽ እኔ ማላቃቸውን ትላልቅ ነገሮች አድርጎልኛል። እኔ ሰማይ ምድር ቢደበላለቅ ሃይማኖቴን አልቀይርም። ይህን ማለት ግን ጻድቅ አይደለሁም። እኔ ጻድቅ አይደለሁም፣ እጠጣለሁ፣ ኃጢአተኛ ነኝ። እንደውም አሁን ስድብ ጀምሬያለሁ ምናምን። ከገላገለኝ ይገላግለኝ፣ ካልሆነ ግን እኔ ትክክለኛ መንገዴ ናት ብዬ የማስበው ኦርቶዶክስ ናት። ለምን በጣም ተአምር የሚመስል ሌላ ብዙ ማልነግርህ ነገር አለ ያልተፈጸመ ነገር ስለሆነ፣ ግን ህይወቱ ውስጥ አለ። እኔ ህይወቱ ውስጥ ይሄ በስብከት አይደለም። እኔ ኦርቶዶክስ ስሆን በስብከት አይደለም። ፕሮቴስታንት ሆኛለሁ፣ ለመስለም ሞክሬያለሁ፣ ይሄ ቡዲዝም ሆኛለሁ እንደዚህ ምናምን ይሄ ቁጭ ብዬ ለመመሰጥ እናቴ ትሙት ሁሉንም ሃይማኖት መክሬያለሁ። ግን ከዛ ውስጥ እግዚአብሔር ምን አደረገ? እዚህ ኦርቶዶክስ ውስጥ እያለሁ እኔ የማላስበውን ነገር በሆነ በሆነ ነገር እያጨናነቀኝ የሆነ ቦታ ይወስደኛል። እዛ ቦታ ግን ተአምር ሳያሳየኝ እኔን አያልፍም እና እዳፈራለሁ ደግሞ እግዚአብሔርን አንዳንዴ ለእግዚአብሔር ብዬ ነው ያልዋሽም። እግዚአብሔር የሚዋሽለት አምላክም አይደለም። የሆነልኝን ነው የምናገረው። በፊት ስልክ ሳይኖር አራት ማዕዘን ካሜራ ነበረች አይደለ? የሆነ ሰፊ memory ነገር የምትውጥ። እንግዲህ እሱን ይዘን ደብረ ሊባኖስ ሂደን እዛ ደብረ ሊባኖስ ውስጥ የጻድቃን አጽም የሚባል አለ እና እዚህ አካባቢ ፎቶ መነሳት ውግዝ ነው ምናምን ምናምን ይባላል።
ካሜራው የሚወጣ
እኔ ደግሞ ለምንድን ነው የሚከለከለው ምናምን ፎቶ እነሳለሁ ይዤ አጽሙን ይዤ እየሳምኩ እነሳለሁ፣ አቅፌ እነሳለሁ፣ ምን እነሳለሁ። ፎቶን ሳሳጠበው እሱ እንዳለ አያወጣልኝም። ምንድን ነው ይሄ ነገር እላለሁ ሁል ጊዜ። ሰው ልክ ያለው አሁን እዛ ሂዱ ማታምኑ እንደዚህ እስኪያደርጉ አይወጣላችሁም ብያለሁ። ነገም ሰው ቢሄድ አይወጣለትም። ደብረ ሊባኖስ የቅዱሳን አጽምን ይዘህ ፎቶ መነሳት ትችላለህ፣ ግን ፎቶውን በስልክም አሳጥቦ በምንም አይወጣልህ። ይሄ እኔ ያየሁት ያረጋገጥኩት ነገር ነው። ገባ? ስለዚህ የማየው ነገር አስማት አይደለም። በቃ የሆነ እግዚአብሔር እየመከረኝ መጥቷል፣ ግን ጻድቅ አይደለሁም። ለዛ ነው
Okay, anyways ደስ ይላል።
ያልተፈጸመውን ደግሞ ሲፈጸምልኝ እነግራችኋለሁ።
በላይ በጣም ቆንጆ እንትን ነው። አንድ ጥያቄ ልጠይቅህ። አንተ እያንዳንዱ like የማደርገው ነገር ልክ አይደለም ብለህ ታስባለህ።
እሺ።
ከንግግር የተረዳሁት ማለት ነው። አብዛኛው ነገር ልክ አይደለም ብለህ ታስባለህ።
አዎ።
So ወደ ልክ ነው ወደሚባል ነገር ወደ ማድረግ አስበህ አታውቅም?
አዎ።
አሁን ልክ አይደለም ማድረጋቸው ነገር ግን አንድ ቀን ፈጣሪ ይመልሰኝ ትላለህ። ሰው አንተ በራስህ ያንን ነገር ልክ ነው ወደሚል ለማምጣት አስበህ አታውቅም?
እኔ በራሴ ሳይሆን እሱ እግዚአብሔር ከሰማኝ እንዲሰማኝ የምፈልገው ምን መሰለህ፣ 70 ዓመትም ልኑር 90 ዓመትም ልኑር ነገም ልሙት የልቤ ውስጥ አዎ እግዚአብሔር ልብና ኩላሊትን የሚመረምር ነው። ገባ? ይሄ አንደበታችንን የሚሰማ አይደለም እና ልብና ኩላሊቴን ያውቀዋል ብዬ አምናለሁ። ማምነው በጥርጣሬ አይደለም፣ ፍጹም በእግዚአብሔር ፍጹም እምነት ነው ያለ። ስለዚህ ሁሌ እኔ ጸሎቴ ለንስሐ ሞት አብቃኝ የሚል ነው። ምንም ይሄ እዚህ ምድር ላይ ያለውን ሞት የማልፈራው ለዛ ነው። ምንም ጉዳይ አያስፈራኝም። እኔ መንግስት ገደለኝ፣ ግለሰብ ገደለኝ፣ ሌባ ገደለኝ፣ መኪና አደጋ ገደለኝ፣ ምን ገደለኝ ጉዳይ አይደለም። እዚህ ግን ቢያንስ እንኳን እዛች ቦታ ላይ ለሞት ስንፈራገጥ የሆነ ንስሐ የሚሰጠኝ ነገር የሆነ ካህን መጥቶም ይሁን ምን ይሁን እኔ ሁሌ እጸልያለሁ። እግዚአብሔር ደግሞ የምመኘውን ያውቃል፣ ይሰጠኛል። እኔ ንስሐ ገብቼ እንደመሞት አውቃለሁ።
እግዚአብሔር ይርዳ። ያሰብከውን
እንደዛ ነው
እንደዛ ነው እግዚአብሔር ለሁላችንም ልቦና ይስጠን።
ያደርግልኛል ብዬ አስባለሁ።
ያ ያደርግልሃል ፈጣሪ፣ ከልብ ጠይቅ፣ ያደርግልሃል ፈጣሪ።
መዳን ወይ እንደሚያደርግልኝ አልጠራጠርም። እኔ የምፈልገውም እሱን ነው። የፈለገ ታምር ይሁን በሆነች ነገርም ቢሆን ንስሐ ገብቼ መሞት ነው የምፈልገው። ገባ? ለምን በዘላለም ሕይወት አምናለሁ፣ በክርስቶስ አምናለሁ። የሆነ ቦታ ላይ ለምሳሌ የሆነ ሰው ጩቤ ቢወጋኝ፣ በጥይት ቢመታኝ፣ ምን ቢል የሆነ በመኪና አደጋም ቢሆን እዛች ቦታ ላይ ንስሐ የምገባበትን መንገድ እግዚአብሔር እንትን ያዘጋጅልኛል ብዬ አምናለሁ። ከልቤ ያደርግልኛል። እኔና እናንተ በመንግስተ ሰማያት ነው የምንገናኘው። ምንም አትጠራጠሩ።
ደስ ይላል። እናመሰግናለን። ለማንኛውም ሀሳብ መለዋወጣችን
እኔም አመሰግናለሁ በጣም ስለመጣችሁም ስላስተማራችሁን። Thank you በጣም ዮሲ።
እንዴት ናችሁ? በላይ ሰላም ነው?
ሰላም ነው። እንዴት ነህ?
እንዴት ነህ? ሁሉ ሰላም።
አለን አለን።
በዚሁ አጋጣሚ
አለ ናቲ እንዴት ነህ?
ስላገኘሁ ደስ ብሎኛል እና
Thank you በጣም።
አንድ ነገር ይቅርታ ልጠይቅህ ነበረ።
እሺ፣ ችግር የለውም።
ባለ የግል አቋም ምክንያት በፖለቲካ ሊሆን ይችላል፣ በተለያየ መንገድ በጣም ከምጠላቸው ሰዎች መካከል አንተ ነበርክ አንደኛው እና ዛሬ ይቅርታ ልጠይቅህ ነው።
ችግር የለውም አባቴ፣ ችግር የለውም። እኔ የምጠላው ሰው የለም፣ ግን እግዚአብሔር ያክብርልኝ። የእውነት
አንተን አይደለም የምጠላክ፣ እንትንህን ነው፣ አቋምህን ነው እና ያንን ነገር በጣም ስጠላው አንተን እስከ መጥላት ድረስ ደርሼ ነበር የሆነ ሰዓት እና በጣም sorry፣ በጣም ይቅርታ እና ይህን አጋጣሚ ስላገኘው ደስ ብሎኛል።
እኮ አዎ።
ከአሁን በፊትም ላገኝ ፈልጌ ነበር፣ live ላይ አልተገናኘንም እና sorry በጣም።
Thank you እሺ አባቴ፣ እግዚአብሔር ያክብርልኝ።
ከዚህ በኋላ ይሄ follow ራሱ አላረኩም።
ይሄ ራሱ አንዱ ነገር ነው።
የሚገርም ነገር follow ራሱ አላረኩም። ይኸው አሁን follow አድርጌ ያለኝ እና
ችግር የለውም አባቴ፣ እግዚአብሔር ያክብርልኝ። Thank you በጣም እኔም እመልሳለሁ።
እሺ በላይ አመሰግናለሁ ወንድሜ።
እሺ Thank you። እሺ ሁላችሁንም አመሰግናለሁ። እኔም thank you።
በላይ ግን በጣም የተረዳሁት በጣም እውቀት አለ።
የተረዳሁት። በጣም የሆነ like መንፈሳዊ ህይወትን መሻት አለ ውስጥ፣ ግን እንደዚህ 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 cover ያደረገ ነገር ነው ላይ ስታወራ ምናምን የምረዳው።
ወጀብ እኮ ነው። ዓለሙ ራሱ ይወስዳል፣ እንደዚህ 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 ያደርጋል እንጂ እኔ መዳን ነው የምፈልገው። በቃ መጨረሻ መዳን ነው የምፈልገው። በዛ ላይ አሁን እናንተ ጋር ዝም ብዬ ለሳቅ እኔ መወደድን አውቀዋለሁ፣ ክብርን አውቀዋለሁ፣ ዝናን አውቀዋለሁ። ማላውቀው ነገር የለም። ገባ? ከበፊት ስድብንም አውቀዋለሁ፣ ከበፊት ጀምሮ ሁሉንም ነገር ማለት ነው። ሁሉም ነገር ለእኔ አዲስ አይደለም። ግን በህይወቴ እግዚአብሔር ለእኔ አንድ ነገር ሰጥቶኛል ብዬ አስባለሁ። አሁን ብዙ ሰው ሊጠላኝ ይችላል። አሁን እንደ ወንድሜ ማለት ነው። በጣም ብዙ ሰው ይናደድብኛል፣ ይጠላኛል፣ ይሰርበኛል ምናምና ያስቀየመኝ ሰው አለ። ህይወቴን ያበላሹ ሰዎች ብዙ ሰዎች አሉ። እስከ 34 ዓመቴ በመንገዴ ውስጥ በጣም ብዙ ሰዎች አስቀይሞኛል። በትንሹ ከአራትና ከአምስት ጊዜ በላይ ከሞት ተርፌያለሁ። ከሞት ጫፍ በፖለቲካም በለው በሌላ በኩል ከሞት ጫፍ ማለት ነው። ከመቃብር ቦታ ተመልሻለሁ። ይህን ሁሉ ያደረገልኝ እግዚአብሔር ነው። ገባ? ይህ ሁሉ እድል የሰጠኝ እግዚአብሔር ነው። እኔ የምመካው በእግዚአብሔር ነው። አሁን በሰው ብዛት አልመካም። ለምሳሌ ዛሬ ላይ ትላንትና በአጀብ ብዛት እመካ ነበረ። ትላንትና በሰው ውዳሴ እመካ ነበረ። ዛሬ ግን ያን ነገር ቀርፌያለሁ። እኔ እግዚአብሔር ነው የምመካው። እግዚአብሔር ደግሞ አይጥለኝም። እኔ መቼም አይጥለኝም። ሁሌ ያለኝ እሱ ነው። ከዛ አንድ ሰው ጠይቀኝ። ለምሳሌ አሁን አንተ አንድ ሰው ልጠላ ትችላለህ አይደል? እንደው እስከ ጥግ የሚጠሉኝ ማንን ትጠላለህ ብባል ሁሌ ነው የምናገረው፣ እገሌ የምለው ሰው እንኳን የለኝም ልቤ ውስጥ፣ ገባ? ይሄ ደግሞ የተሰጠኝ ከእግዚአብሔር ነው። ከዚህ በላይ ለእኔ ትልቅ ስጦታ የለኝም። እገሌን እጠለዋለሁ። ለምሳሌ እገሌ የምትባል ወንድምህን ጠልተሃል ብሎ እግዚአብሔር እንደማይጠይቀኝ አውቃለሁ። አንድ ሰው ምጠላ የለም። አንድ ሰው ምሰድበው ይኖራል እዚህ social media ላይ፣ ገባ? ምንነጋገረው ይኖራል። አንድ ሰው ግን በህይወቴ ልቤ ውስጥ ምጠላው የለም።
ምናልባት እኔ ይቅርታ አንዲት ነገር እዚህ ጋር ለማስተላለፍ፣ ከዛሬ 2 ዓመት በፊትም እኔው live ላይ ተገናኝተን ነበር አስታውሳለሁ። ግን እኔ የሚታየኝ ነገር ምንድነው? ጳውሎስ እንዳለ ቢቻላችሁ ከሁሉም ሰዎች ጋር በሰላም ኑሩ አለ አይደለም መጽሐፍ ቅዱስ? ቢቻላችሁ ከሁሉም ሰዎች ጋር በሰላም ኑሩ ካለ እኔ የሰው ልጅ የመጀመሪያ ምርጫ ማድረግ ያለበት ቢቻል ከሁሉም ሰዎች ጋር በሰላም መኖር አለ። በሰላም ለመኖር ደግሞ ሁሉንም ምሰል ማለት አይደለም። በሰላም ለመኖር ራስህን መሆን ነው። በሰላም ለመኖር ከፈለገ ሰው ራስህን መሆን፣ ማንነትህን መደበቅ አያስፈልግም። ከልጅነት እስከ እውቀት የነበረ ማንነት አብሮ መቀጠል አለበት። የሆነ ሰዓት ላይ የጀመርከው ነገር የሆነ ሰዓት ላይ ከቀረ፣ የሆነ ሰዓት ላይ ደግሞ የሌለ ነገር የሆነ ሰዓት ላይ ከመጣ ሁለቱም እነዚህ normal አይደለም። So ከልጅነት ጀምሮ አብሮ ያደገ ማንነት ካለ ሰው በሰውነቱ ትቀበለዋለህ። ምን ጊዜ ከእውነት ጋር ለመቆም ትሞክራለህ። በመንገድ ሁሉ እግዚአብሔርን ታስቀድማለህ። ጊዜ ሊለዋውጥህ አይገባም። ማንኛውንም ሰውን ጊዜ ሊለውጠው አይገባም። ከፍ ያለ ጊዜ ከፍ ሊያደርገው፣ ዝቅ ያለ ጊዜ ደግሞ ዝቅ ሊያደርገው አይገባም። ሰው ከፍም ባለ ጊዜ ያው ራሱ መሆን አለበት። ዝቅም ባለ ጊዜ ያው ሰው ራሱ ነው መሆን ያለበት። ስለዚህ በልበ ንጹህነት፣ ከክፋት በራቀ ማንነት፣ ሁላችንም ደካማ ነን፣ ሁላችንም በድላለን። ከሰዎች ጋር እንሰዳደባለን። ከሰዎች ጋር መጥፎ ሰጣ ገባ ውስጥ ልንገባ እንችላለን። ግን የማንቀይረው ነገር ቢኖር መልካም ማንነታችንን ግን ልንቀይረው አይገባም። በየትኛውም ጊዜ፣ የትኛውም ጊዜ ነው፣ የትኛውም ሰዓት ላይ እንደዛ ነው የምለው። እኔ አሁን ላይ እንግዲህ አብዛኞቹ ሰዎች ማየው እዚህ ሚዲያ ላይ እንቅስቃሴ ላይ ግማሹ ይቃወመሃል፣ ግማሹ ይደግፈሃል። አብዛኛው ሰው ሊቃወም ይችላል እና የዛን ሰዓት ላይ ሰው ማድረግ አለበት ብዬ ማሰበው እኔ ምንድን ነው፣ ወደ ራሱ ተመልሶ እየኖርኩት ያሉት እየተንቀሳቀስኩት ያለሁት እርምጃዬ በፊት ከነበረኝ እርምጃዬ ከፍ ያለ ነው ዝቅ ያለ ነው፣ ምን አይነት ነገር አለ? እኔ አሁን ሰው በብዛት ቢቃወመኝ ሰው ለምን ይቃወመኝ? አንድ ሰው ሁለት ሰው ሶስት ሰው አይደለም። ለምሳሌ ክርስቶስን ዓለም ሁሉ ሲቃወሙ ክርስቶስ በጣም ትክክለኛ ማንነት ስለነበረው፣ እኛን ግን ሰው ሁሉ ሲቃወመን አይ እኔ እኮ እውነተኛ ስለሆንኩኝ ብቻ አለ የምርም ችግርም ሊኖርብኝ ይችላል። ለዛ እኔ አላቅም ብቻ ዞሮ ዞሮ እዚህ ጋር መናገር ይኑርብኝ አይኑርብኝ አላቅም። አክብር ስለመጣ
ችግር የለውም። እኔ የሚቀየር ማንነት የለኝም። ምን መሰለክ፣ አሁን እዚህ ጋር ስለ አሁን መንፈሳዊ ትምህርቱ ላይ እናቁም እንጂ ከኔ ጋር የሚያመጣው ነገር የተለየ ነገር ነው። ማለትም አሁን አንተ የምትለው ነገር የኔ መቀየር አይደለም። ገባ? እኔ ከድሮ ጀምሮ የራሴ የሆነ ብሔር አለኝ። በሰውነት እታወቃለሁ፣ በኢትዮጵያዊነት እታወቃለሁ።
ሰውን በሰውነቱ አከብራለሁ፣ እወዳለሁ። ብሔሬን አከብራለሁ፣ እወዳለሁ። ሰው ነገሮች ደግሞ በሂደት ውስጥ በተለይ እንደኛ ባለ ሀገር ውስጥ ነገሮች በየጊዜው ይቀያየራሉ። ገባ? ነገሮች ሁሌ እየተለዋወጡ ነው ያሉት፣ ሁሌ ጊዜ ማለት ነው። ሁሌ ሲለዋወጡ ሰዎች ከነገሮች ጋር ይለዋወጣሉ። በዛ በእነሱ መለወጥ ውስጥ ለምሳሌ ትላንትና ከኢትዮጵያዊነታቸው፣ ከሰውነታቸው፣ ከምናቸው ሸሽተው ብሔርተኝነት ውስጥ ያሉ ሰዎች እኔም በሌላ ብሔር ከአንተ ደግሞ ይመዙና ሊያጠቁ ይፈልጋሉ፣ ግደሉት ይላሉ። እኔ ደግሞ ሰው ነኝ፣ እንደ ሰው ደግሞ በጣም በደለኛ ኃጢአተኛ ሰው ነኝ። እኔ የመዳን ተስፋ ያለኝ ማምን ነኝ እንጂ በሃይማኖቴ በደለኛ ሰው ነኝ።
ብቻ እግዚአብሔር እኔ ሌላ አጀንዳ፣ ሌላ ርዕስ ምናምን እንትን ማለት
አዎ፣ ስለ ሃይማኖቱ እናውራ እንጂ በዚህ ምክንያት ነው። በዚህ ደግሞ ሰዎች ግጭት ውስጥ ይገባሉ። ግጭቱም ግን በሂደት ውስጥ ደግሞ ይፈታል።
እኔ ምን እንደምልህ ታውቃለህ በላየ፣ እግዚአብሔር ቅድም የተናገርከው አንድ ትልቅ ነገር አለ። ኦርቶዶክስ ቤተክርስቲያን ትክክለኛ ቤተክርስቲያን አምናለሁ ብላል። እግዚአብሔር መጨረሻም በዛች ቤተክርስቲያን ያድርግልህ።
ወይ እኔ አምናለሁ። ማንም ሰብኮኝ ሳይሆን በህይወቴ ውስጥ እግዚአብሔር ለሌሎች ብናገር ተረት የሚመስል ነገር ምናልባት ደግሞ ገድል ብዬ ብጽፈው ለሌሎች ብናገር በጣም ሰዎች የሚደነግጡብኝን ነገር እግዚአብሔር ለእኔ አድርጎልኛል።
በጣም ጥሩ።
አቡነ ተክለ ሃይማኖት መጀመሪያ የጸለዩበት ቦታ ደብረ ሊባኖስ ላይ ልደታ የመጀመሪያው ዋሻ የሄደ ሰው የለም እስካሁን። ማንም ሰው አይሄድም። ዘንዶ አለ ይባላል፣ እባብ አለ ይባላል። እኔ ዘንዶ በሚያልፍበት የሳር መንገድ ውስጥ ሄጃለሁ። ፎቶ ተነስቼ መጥቻለሁ። አንዲት ነገር አላገኘሁም። የት ደርሼ እንደመጣሁ ስነግራቸው ደነገጡ፣ ተቆጡኝ። እዛ የነበሩ አባቶች፣ ሰዎች እንዳለ ደነገጡ። ገባ? እዛ ቦታ ላይ ግን ሂጄ ፎቶ አለኝ እስካሁን ማስታወሻ። ማንም አይሄድም፣ ይፈራል ሰው። እንግዲህ ከደብረ ሊባኖስ ፊቼ ሰላሌ ያወጣል የሚባል ዋሻ ነው። ውስጥ ለውስጥ ነው፣ ጨለማ ነው። ደርሼ መጣሁ። ገባ? ሁሉንም ነገር እግዚአብሔር ለእኔ ያደርግልኛል። ክብርን የሚሰጥ እሱ፣ እውቀት የሚሰጥ እሱ፣ ጥበብ የሚሰጥ እሱ፣ መወደድ ቢሰጥ እሱ፣ መጠላት ቢሰጥ እሱ፣ ሁሉም። ኢዮብ ሀብት ሰጠው፣ ልጆች ሰጠው። ከዛ በኋላ ያ ሁሉ መከራ ሰጠው። ግን እዛ ቦታ ላይ አልተወውም። ወዴት መልሶታል? ወደ ተሻለ ሀብት፣ ወደ ተሻለ ጸጋ፣ ወደ ተሻለ ክብር። እኔ ጋር የመጣው አሁን ያለው ይሄ ትንሽ ግጭት ለእኔ የክብር ቦታ ላይ እንዳለሁ ነው እኔ የሚገባኝ። ገባ? ለምን እኔ ጋር ጥፋት እንደሌለ አውቃለሁ ብዬ ነው እንደዛ አስበው።
እኔ የምናገረው ነገር ምንድነው? ማንኛውም ሰው እኔ በዋነኝነት ሰው ስለሆንክ፣ ትልቁ ሰው ስለሆንክ፣ ቀጣይ ደግሞ በሃይማኖት ስለምትመስለኝ እጅግ በጣም የማከብርህ ሰው የትኛውንም እና ደግሞ more ሃይማኖታዊ ጥያቄዎች ላይ ካሉ ከዚህ በፊትም ሃይማኖታዊ ነገሮችን የተለያዩ ቦታዎች ላይ በአጋጣሚ ስጠይቅ ሰምቼ አውቃለሁ። እንደዚህ ላይ የሆነ ጊዜ ከእንዳልክ ጋር ነው ከማን ጋር ነው የሆነ ሀሳቦችን ስታነሳ ምናምን ሰምቼ ነበር ይመስላል።
በቅርብ አዎ።
አዎ፣ እንደዚህ አይነት ነገሮች ካሉ እዚህ ቤት አንተ ምንጊዜም welcome ነው።
ችግር የለውም። እሺ፣ ደስ ይለኛል።
ልጠይቀን እንደዚህ አይነት ነገሮች ይሄ ቢባል ምንድን ነው ኦርቶዶክስ ቤተክርስቲያን ላይ እንደዚህ አይነት አሁን ቅድም ከወይኑ ጋር አንስተህ ያነሳሁት ጥያቄ አለ አይደል? ልክ እንደዚህ አይነት portion ኦች ሲነሱብህ እንደዚህ አይነት ይሄ በቤተክርስቲያን አንጻር ምንድን ነው፣ እንዴት ነው የሚታየው፣ ምንድን ነው የሚለውን ነገር መጠየቅ ትችላለህ። እኔ ስላገኘሁ በድጋሚ ደስ ብሎኛል። ከዛሬ 2 ዓመት በፊት አግኝቼ ነበር። እግዚአብሔር ያክብርልህ። መልካም በዓል ይሁንልህ። በጣም አመሰግናለሁ።
እሺ፣ thank you በጣም እግዚአብሔር ያክብራችሁ ሁላችሁም፣ ጆሲም ኪንግም ልደትም ሁላችሁንም አመሰግናለሁ ከነመላ ቤተሰቦቻችሁ፣ የቲክቶክ ቤተሰቦቻችሁም የወላጅ ቤተሰቦቻችሁ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። Thank you በጣም እግዚአብሔር ያክብርልህ።
መልካም በዓል።
አሁን በዓሌን ምን አረጋችሁት? በዓል አረጋችሁት። አንደኛ እዚህ ጋር የሆነ የሆነ ነገር ሞላችሁልኝ። ጥሩ ነው። አያችሁ፣ መንፈሱ ታደሰ ማለት ነው። Thank you በጣም።
እግዚአብሔር ይባርክ ወንድማችን ጃልዬ፣ ተባረክልን የኔ ጌታ።
አሜን አሜን አሜን። አባቴ thank you በጣም እግዚአብሔር ያክብርልን።
እሺ የኔ ጌታ።
እሺ፣ እግዚአብሔር ያክብርልህ።
እሺ።
ናቲ።
በብርሃኑ